ከመቃጠል ውጭ ሌላ ምንም የምታመጡት ለውጥ የለም። እናሸንፋለን፣ እርግጠኛ ነኝ፣ በቅርቡ እናሸንፋለን። እመኑኝ፣ በእርግጠኝነት ምን ብሎ ነበር ትላላችሁ በቅርቡ።
እሺ አርበኛ ሲሳይ አሸብር፣ በዚህ አጋጣሚ በታች ሁነው ለብርሃኑ ጁላ ተላላኪዎች አብረው ለሚንቀሳቀሱና ስራውን ለሚያስፈጽሙ፣ ለምሳሌ እንደ አድማ በተና፣ ፖሊስና ምንሻዎች እና ጠረሽምቆች በዚህ አጋጣሚ የምታስተላልፍላቸው መልእክት ካለ?
ጥሩ ጥሩ። እኔ የሚገርመኝ የምንሻ ነገር ነው። ምንሻ አንድ አባባል ሚላል፣ አንድ የሆነ ሰው ታሪክ የሚናገር፣ አረ ምንሻ የቦ ውሻ የመስከረም ውሻ ይለዋል። እና ምንሻና ፖሊስ አድማ በትን አሽከር ምዜ ነው። አሽከር ምዜ የምንለው ደግሞ ይሄ ተላላኪ ዝም ብሎ በቅሎ ምናምን የሚጎት እና ሰረጢት የሚያመላልስ። እና እነዚህ ሰዎች እስከ መቼ ጊዜ ነው? ምንድነው ሆዳደራችሁን ብተውት? ለሆዳችሁ ደሞዝ ከፈለገ እኮ እኛ እኮ ነገ ደሞዝ ታገኛላችሁ። ጠመንጃ ከፈለጋችሁ ይኸው ምን ማራክ መሳሪያ አለ፣ እናስታጥቃችኋለን። በቅርቡ እኛ መቼም የኛ ጉድ ስለሆናችሁ ጉዳችንን መሸከፍ ስላለብን አሁንም ጥሪ የምናደርግላችሁ ኑ ግቡ፣ ኑ ተቀላቀሉ፣ ወደ ማንነታችሁ ተቀላቀሉ። ምን ላይ የምትጓዙት ያለ እኮ ከምን አይነት ከሰይጣናዊ ተልኮ ካለው አካል ጋር ነው የምትሄዱት ያለ። ስለዚህ አሁን ኑ ወደ አማራ ፋኖ ተቀላቀሉ፣ ተቀላቀሉ። በቃ ኑና እንረከባችሁ። እርፈት ከፈለጋችሁ አርፋችሁ ቤታችሁን ትመራላችሁ። ትጥቅ ከፈለጋችሁ ትጥቅ እናስታጥቃችኋለን። ከዛ ውጭ የምትፈልጉት ምንድን ነው? ታሪካዊ ሽጣችሁ ተምትኖሩ እንዴት ለምንድን ነው ወደ ፋኖ ተቀላቅላችሁ ታሪካችሁ ዙራችሁ የማትመልሱ? ተው፣ ልጆቻችን ተወቃሽ አታርጓቸው። ነገ ከሰው ጋር እንዲቆሙ አድርጓቸው። እናንተስ ሟች ናችሁ። የባንዳ ልጅ፣ የተላላኪ፣ የሰይጣናዊ ተልእኮ ሲመራ የነበረ አባታችሁ እየተባሉ የታሪክ ተወቃሽ እንዳይሆኑ አሁንም ታሪካችሁን መልሱ፣ ታሪካችሁን መልሱ። ይበቃችኋል። እያያችሁት ነው። ማዕበል የሆነ ህዝብ ወጥቷል። ሰራዊታችን በቂ አስታጥቀናል፣ አሟልተናል። አንገትን እየያዘ አጠርጊያ ላይ ልቅትን እያወጣ ይጥልሃል። ይሄ ከመሆኑ በፊት ግን ቀድመህ ወደ አማራ ፋኖ ተቀላቀል። ነገ ደውለህ እኔ ተማርኬያለሁ አስፈታኝ እንዲሁኛለሁ ብትል ከዚህ በኋላ እኛ የምንሰማው ነገር የለም፣ ምንደራደርም የለም። በየቦታው ትገኛለህ። ስትያዝ እኔ ተገድጄ ነው ትላለህ። ልጆችን ጫቅሎችን ላሳድግ ነው፣ ያንተን ጫቅላ ማን እንዳያድግ ተብለሃል። እናሳድገዋለን፣ እናሳድገዋለን። እና አመሰግናለሁ። ጨርሻለሁ። በዚህ መልዕክት ያለውን ነገር።
እሺ አርበኛ ሲሳይ አሸብር ከልብ እናመሰግናለን። እንዲሁም በመጨረሻ ለመላው ለአማራ ሕዝብ የምታስተላልፈው መልእክት ካለ?
ጥሩ፣ ለህዝብ የምሰጠው አይዟችሁ፣ አይዟችሁ፣ በቅርቡ ሁሉ እናሸንፈን የምትፈልገውን ልማትም ሆነ ማንኛውም ሆነ ታስኬዳለህ። አይዞህ፣ እስካሁን የቆየኸው የምትቆየው ነገር አይደለም። ይሄ በአጭር ጊዜ የሚጠናቀቅ ጉዳይ ነው። እርግጠኛ ሁኜ የምነግራችሁ አሁን በቅርቡ የምናጠናቀው ጉዳይ ነው። ስለዚህ አትጠራጠሩ፣ አይዟችሁ። በያላችሁበት ቦታ መረጃዎችም ከውስጥም ለመግባትም ለማለትም ይሄን ትሰጡናላችሁ። ከዛ በተረፈ ለባለ ሀብቶች በዋነኝነት መልእክት የምሰጠው ግን እስካሁን ተሽከርካሪ መንግስት ነው እያለ ተብዬው ይሄ አብይ ሞልቶኛል አይደለም? ይሄን የህዝቧን ንብረት የሚገፋውን መኪና ላይ ነው የሚል ያለ፣ በህዝብ መኪና የእናንተን መኪና ጭኖ የሚመጣ አብሮ እንዲቃጠል ስለሚፈልግ ነው። ስለዚህ አሁን የኛ አማራጭ ሰራዊቱ እንደ ጫነ መኪናውን ጭምር ባብርጅ ስለምናቃጥለው ከአሁን ሰዓት ጀምሮ የጭነት መኪናችሁን በየቤታችሁ ዝጉ። ከአሁን በፊት ለተቃጠለባችሁና ያለ ካለ ከጊዜ በኋላ ትግል በኋላ የምናየው ይሆናል። አሁን ግን ከዚህ በኋላ ግን ተቃጠለብን እንዲያለብን የምትሉ ሰዎች ነገም እናንተም እናሳደንም እንደምንጠይቃችሁ እርግጠኛ ነኝ። ባለሀብቶች በቃ ምሸከፍ ከሆነ የጭነት መኪና ሸክፍ። እኛ ከጠላት ጋር ተያይዘናል። እሱም አለኝ ነው የሚላል፣ እኛም ተዘጋጅተንበታል። ሙሉ በሙሉ አብሮ የጫነውንም ራሱንም ስለምናነደው ይሄን ነገር ራስህን የምትጠብቅ ባለሀብት ካለ ራስህን ጠብቅ። የእሱ አለቅላቂ አትሁን። እናውቀዋለን። በውስጥ የምታደርገውን ነው እየሰማን ያለን። የምትከውን ነው ከሆነ ንብረትን ዝጋና ቤት ዘግተጣል።
አንገታም አንገታም ኩታራ በየመንገዱ እየታጠፈ አንተ ልትሰራ አንተ ልታለማ፣ በአንድ ጎን ደግሞ መከላከያ ሰራዊት እየጫንክ መኪና ትለካለህ። ደግሞ ተቃጠለብኝ እንዲሆነብኝ ትላለህ። ስለዚህ ከአሁን ሰዓት ጀምሮ እንደዚህ የሚል ካለ ካለህበት ቦታ አንገትን ጎተን እናወጣሃለን። ደግሞ ይሄን ማስጠንቀቂያ ነው የምሰጣችሁ። ከአሁን በፊት ለሆነው ቅድም እንዳልኳችሁ በዚህ ንግግሮች እንጨርሳለን። በጣም አመሰግናለሁ ወንድሞቼ ለዚህ ንግግሮች ከበቃና ይሄ ነው መልእክት።
እሺ አርበኛ ሲሳይ አሸብር ለነበረን ቆይታ ከልብ እናመሰግናለን።